ናችሁ? ውድና የተከበራችሁ ዛራ ሙሀድ ዩቲዩብ ተከታታይ ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሾይና። እንግዲህ ኑሐሚን በአጋጣሚ ያገኛት ልጅ ፍቅር ይዞታል ማለት ነው። ውዶች ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe በማድረግ ጀምሩት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውዶችዬ ኑሐሚን እንግዲህ ባለፈው ያየነው ቪዲዮ ላይ ይሄ ልጅ እንዳጋጣሚ አግኝቼሽ ነው ደላላ ነኝ ምናምን ሲላት ነበረ። ሰውየውም አባትየው መጥቶ ሌባ ምንድን ነው ኑሐሚን ምን ልታረጋት ነው ምናምን ብሎ ያው ደብድቦት ነበር ማለት ነው። ደብድቦ አፍንጫውን አድምቶት ነበረ። እሱም በዛን አጋጣሚ ተጠቅሞ የሰውየውን ስልክ ላጣርጎታል። እኔ ትልቅ ሰው ነህ ብዬ ነው እንጂ ምናምን እናንተ መማታት አቅቶኝ አይደለም ምናምን ብሎት ነበር ባለፈው ቪዲዮ ላይ። አባትየውም ያው ልጅ የምታረጋ ነው ምናምን ብሎ ደብድቦት ሂዶ ነበረ። ልክ ቤታቸው ሲደርሱ ኪሱን ሲዳብስ ስልኩ የለም። እሱ ኑሐሜ በሚለው ስልክ ደውልና ኑሐሜ ታነሳለች ማለት ነው። እንዴ የአባዬ ስልክ አይደል እንደ ይሄ ምናምን አለችው። አዎ የአባዬ ስልክ ነው ኑሐሜ ብሎ አናገራት ማለት ነው። እንዴ ምንድን ነው አንተ እንዴት የአባቴ ስልክ ሰርቀህ ነው እንዴ ስትለው፣ አዎ በትርፍ ሰዓት እኮ ሌባ ነኝ ይላታል። እና ከዛ ሰውየው ደግሞ እናቷ እንጀራ እናቷና እንጀራ እህቷ ጋር ሆኖ ወይኔ ስልኬን ተበላው፣ ወይኔ ስልኬን ተበላው ሲል እሱ ደግሞ ኑሐሚን ተጋብሽ መተሽ መውሰድ ትችያለሽ ይላታል። ከዛ አለስ ፖሊስ ነው ይዤልህ የምመጣው ምናምን ትለዋለች። አይ ፖሊስም አያስፈልግም በቃ መተሽ ስልክሽን ተወሰጂ ምናምን አላት። ሰውየው አባት የኑሐሚን አባት መጣና ልጅ ስልኬን ምናምን ሲላት ያ ልጅ ነው የወሰደው፣ ያ ሌባ ነው የወሰደው ምናምን ሲላት፣ አይ አባዬ በቃ እኔ አመጣልሃለሁ ስልክህን ችግር የለውም የኔ ውድ አባት በቃ አንተ ብቻ ተረጋጋ ምናምን ትለዋለች። ግን ልጅ ጠፍተሽ ሄድሽው ጠፍተሽ ወጣሽው ከቤት የት ልትሄጅ ነበረ ይላታል አባቷ። አይ አባዬን እንኳን አያቴ ዘንድ ልሄድ አልነበረም፣ ግን በቃ ስራ ሰርቼ ለአያቴ ብር ምናምን ልኬላት አያቴን አስደስቼ ደስ እንዲላት ነው አስበዋል ምናምን ትለዋለች። የኔ ልጅ አስተሳሰብሽ ጥሩ ነው፣ ግን እንደዚህ አይደለም መሆን ያለበት። አሁን ትምህርትሽም እንደዚህ ነው እንጂ አሁን ይሄንን አይደለም ማድረግ ያለብሽ፣ ከቤት መውጣት የለብሽም ምናምን ይላታል። ከዛ እሱም ስራ እንደጀመረ ጓደኛው ጋር ይነግራታል። አባዬ ግን ሰው አትመን አለችው ማለት ነው። ሰው አትመን አባዬ ትለዋለች። ከዛ እናትየቱና ልጅቱ በጣም ተናደዋል። ኑሐሚን በነገረቻት ነገር ልጅቱን በቃ በጣም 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 ኃይለኛ ሆነዋል፣ እናትና ልጅ ማለት ነው። ኑሐሚን በቃ ኸላስ እኔ እኮ ያፍ ወለምታ ሆኖብኝ ነው አስቀይሜሻለሁኝ። አዎ ግን እኔ እኮ እንደዚህ መጥፎ ሰው የለሁም ይቅርታ ምናምን ብትላትም ይቅርታ ልትላት አልቻለችም። እና ልጁ ጋር ያለውን ነገር ህዳ ስልኩን ተቀበለችው። ከዛ እንደገና አይ ሌጌሽ ሌባ መሆኔን ብታምን ኖሮ ፖሊስ ጋር ነበር የምትመጪው፣ ግን ሌባ እንዳልሆንኩ አምነሽ ነው አይላ አምነሻል አይደል ይላታል። ኑሐሚን ስልኩን ተቀበለች ማለት ነው። ስልኩን ተቀበለች እና ሄደች። ከዛ እሱ ስትሄድ ተዞረች፣ እደውልላታለሁኝ አለ። ዝም ብላ ግን ከተሄደች አልደውልላትም አለ። ከዛ ሲያያት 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 መጨረሻ ልትታጠፍ ስትል ዞር አለች። Yes አለ ማለት ነው። አለሳሁን ይደወልላታል ብሎ እሱ ደስ ብሎት ተለያዩ ማለት ነው። ኑሐሚን እሱ ይሄ የአሁን አባጋጣሚ ሳይሆን ቀድሞ ያውቃታል። ኑሐሚን እሱ የሚያውቃት ቀድሞ ነው፣ በፊት ጀምሮ ያኔ መድኃኒት ጠጥተሽ ሆስፒታል ስትሄጂ ራሱ አውቃለሁ ምናምን አላት። ያው መግቢያው ላይ ቪዲዮ እንዳዳመጣችሁ እና አሁን ኑሐሚንና ይቺ ቅውጥ ያለ ፍቅር ይጀምሩ ይመስለኛል። ግን የእህቷ ፍቅረኛ ደግሞ ኑሐሚን ይወዳታል። ያ መድኃኒት ስትጠጣ ሆስፒታል የወሰዳት ማለት ነው። ያችኛቱን አይወዳትም፣ እሷ ናት የምትወደው። እንዲሁም እቺን ሰራተኛችን ምናምን እያለችው ማለት ነው። እና አሁን በዚህና በእህቷ ፍቅረኛ መካከል የኑሐሚ አፍቃሪዎች ሁለት ሆነው ቅውጥ ያለ እንትን ይካሄዳል ማለት ነው። ቅውጥ ያለ ትግል። ምክንያቱም ይሄ የሚወዳታል እንደምታዩት የሚወዳታል። ኑሐሚስ ማንን ተወድ ይሆን የሚለውን እንግዲህ አብረን የምናይ ይሆናል። እናንተ ብቻ like፣ share፣ subscribe እያደረጋችሁ ጀምሩ። የአባቷ ቤት ጓደኛው የኑሐሚ አባት ቤት ጓደኛው ባራጣ እንደያዘበት ነገራቸው ማለት ነው። አባትየው ጉዲኔ ጉዲኔ ሲል ምንድን ነው ምን ሆነህ ነው ምናምን ስትለው በቃ ቤቱ ተይዟል ባራጣ ይላታል። እንዴት ጓደኛዬ ከሌ በቃ እንደዚህ እንደዚህ አድርጎ አበድረኝ ምንድነው ተበደርና እኔ አበድርሃለሁኝ አራጣ አላረግብህም ግን ከውጭ መድኃኒት ለምን መድኃኒት አታመጣም ሲለው እሺ ብሎ ቤቱን ያስይዝና መድኃኒት ያመጣል። ከዛ ያኛው ሰው እያራዳ ነው፣ መድኃኒቱ expired የሆነ ነው ያለፈበት ማለት ነው። ያንን ያለፈበት መድኃኒት ስለገባ አሁን ሰውየው ቤቱን እፈልጋለሁ፣ ቤቱን አይሆንም ካልክ ደግሞ በህግ አስይዝሃለሁኝ፣ ምንድን ነው ያለፈበት መድኃኒት እያመጣህ ስለሆነ ብዬ አስይዝሃለሁ ብሎ እንደምታዩት ጓደኛ የማይታመንም በሁለት መልኩ ሰውየውን ችግር ውስጥ ዶለው ማለት ነው። አሁን ሰውየው ያለው አማራጭ ምንድን ነው? ያ ዝም ማለት ነው፣ ያ መታሰር ነው። ስለዚህ ያለው አማራጭ ዝም ማለት ነው። ይህንን ያላመነች ሴትዮቱና ልጅቱ ደግሞ ተጠራጣሪ ስለሆነ አይማዬ ቤቱን በልጁ ስም ቢያደርገውስ ምናምን እያለቻት ነበርና ልክ ይሄ ነገር ሲፈጠር ደግሞ አሀ አላልኩሽም አለች ማለት ነው ልጅቱ። እንዳልኩሽ እናቴ ይሄው አሁንም እንደዚህ ይሄን ሰበባ መጣ ስትላት እናትየቱም ይሄንን ነገር ለማረጋገጥ ሰውየው ዘንድ ትሄዳለች። ሰውየውም አዎን ይላታል። አርፈሽ የማትቀመጭ ከሆነ ባልሽን አሳስረዋለሁ ይላታል ማለት ነው። እና አረጋግጣ መጣች። አሁን በቃ በረንዳ ላይ ልንወርቅ ነው ምናምን ሲሉ ኑሐሚን ምስኪን ናት። አይ እኔ አያቴ የሰጠችኝ የተወሰነች መሬት አለችኝ እሷን ልሽጥና ቤት እንከራይ ትላቸዋለች። እነሱም ወደዛ ዝር በይ አንቺ ምናምን ብለው ያመጨቀጭቋታል። ግን እኮ ሌላ አማራጭ የላቸውም። አሁን ኑሐሚን እሺ ብለው መቀበል ነው እንጂ ሌላ አማራጭ የላቸውም። ኑሐሚን ደግሞ እነዚህ ስለማይገባቸው ዞር በሉ ብትላቸው ነበር የምፈልገው እኔ ማለት ነው። ከዛ ኑሐሚን ገፍትረዋት ገቡ። እህትዬቱም በአንቺ ሰበብ ነው ይሄ ሁሉ፣ አንቺ ባመጭ ኑሮ ይሄ ሁሉ አይመጣብንም ነበረ አለች። ከዛ እናቷን እናቴ ግን አባዬ ወዴት ነው ሙቷል እንዲህ እውነት አለቻት። ከዛ አዎ አባትሽ ሞቷል፣ በቃ ለዛሬ ቀጠለች ስለዚህ ነገር እንዳትጠይቅኝ አለቻት እናትየቱም ለልጇ። እና ውዶችዬ አሁን እንግዲህ ቤታቸው ከተወሰደባቸው ምንድነው አማራጫቸው? ሁለተኛ እንግዲህ እናትየቱና ልጅቱ በጣም ኃይለኞች ስለሆኑ አባትየውን ራሱ እንደ ውሸታም ነበር የቆጠሩት። ግን ሰውየው መድኃኒት ጠጥቶ ሊሞት ራሱ ኑሐሚን ናት ያዳነችው እና ለሰውየው በጣም የምወደው ኑሐሚን ናት። እሱም ኑሐሚን ይወዳል፣ እሱ ያችንም ይወዳታል እኮ ግን ያችኛቱ አባቷ አለመሆኑን ስታውቅ በጣም ነው የራቀችው ማለት ነው። በጣም ተናዳለች ምናምን እና ሰውየው መድኃኒት ጠጥቶ ሊሞት በቃ አባቴ የሆነ ነገር እንፈጥራለን ችግር የለውም አንተ ብቻ ተረጋጋ ምናምን አለችው እና መድኃኒቱንም ተጁ ላይ ተቀበለችው። ከዛ ሰውየው ጠፋ። ሰውየው ጠፍቶ ኑሐሚን ኧረ ሰው አባቴ ጠፍቶ ምን አባሽ ታያለሽ ምናምን ይሏታል። እና አባቴ እንፈልገው በአንቺ ሰበብ ነው እያሉ እነሱ ስለ ቤቱ ነው የሚያወሩት። ስለ ሰውየው ግን የት እንደደረሰ አይታወቅም፣ ጠፍቷል። ኑሐሚንም እያፈለ በቃ እንውጣና እንፈልገው እንጂ ምናምን እያለች ነበረ። ኑሐሜ ላይ እንግዲህ ስልክ ተደወለባት ማለት ነው። ስልክ ተደውሎባት ኑሐሚንም ድንግጥ ብላ ምናምን ብላ ስልኳን ከጆሮዋ ላይ አነሳችው። እህትየቱም ቅብል ብላ አየችውና ከዛ በጣም ተደናግጠዋል። እንግዲህ ሰውየው ምን ሆኖ እንደሆነ ሰውየው አደጋ ደርሶበት ይሁን ሰውየውን ሰውያኛው ሰውዬ ገደለው አብረን የምናይ ይሆናል። Bye bye።